አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የወሎ ቲዩብ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ እንደሚታወቀው ታላቁ አሊም ሼክ ኢብራሂም ሲራጅ ሕክምናቸውን ሲያደርጉ ቆይተው በመጨረሻም እግራቸው ተቆርጦ እንደዛም ሆነው በጽናት አልሐምዱሊላህ አላህ ስለሚወደኝ ነው ይህንን ያደረገው፣ ስለሚወደኝ ነው፣ ስለሚወደኝ ነው ይሉ ነበረ። በተደጋጋሚ ሰዎች ሄደውም ሲጠይቁ ለሰዎችም የተለያየ ምክር ሲሰጡ አላህ ሙሲባ የሚያመጣው የሚወደው ሰው ላይ ነው፣ የማይወደው ሰው ላይ ሙሲባ አያመጣም ብለው ይናገሩ ነበረ። እናም ሼክ እብራሂም እስከ ዛሬው እለት ድረስ በሆስፒታል ሲረዱ ቆይተው በዛሬው እለት ጥር 25 ቀን ወደማይቀረው አኺራ ሄደዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እውነት ለሙስሊሙ ኡማ ዓሊምን ማጣት በጣም ከባድ ነው። ዑለሞችን ማጣት በጣም ከባድ ነው። ልብ ይነካል፣ ያሳዝናል። ነገር ግን አላህ የወደደውን ነውና ያደረገው። ለመላው የኢትዮጵያ ሙስሊሞች ሶብርን ጽናትን እንዲሰጣችሁ እንዲሰጠን እየተመኘው የሼህ እብራሂም ሲራጅ የቀብር ስነ ስርዓት መቼ እንደሚፈጸም ያው ገና አልተነገረም። በዛ አካባቢ የምትኖሩ ሙስሊሞች ኢንሻአላህ የቀብር ስነ ስርዓታቸው ላይ ተገኝታችሁም ዱዓም እንድታደርጉላቸው እንጠይቃለን በወሎ ቲዩብ ስም። ለሳቸውም አላህ ጀነተል ፊርደውስ ይወፍቃቸው። የምንችለው የሞተን ሰው ለሱ ዱዓ ማድረግ ነው። ሁላችሁም በምትችሉት መጠን ዱዓ አድርጉላቸው። ሱብሃነላህ ሰሞኑን ደስታ በዝቶብን ነበረ። እንግዲህ የሼህ እብራሂም ሲራጅ ደግሞ ይኸው በዛሬው ዕለት በሀዘን አተናቸዋል። እናም በምትችሉት ዱዓ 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 አድርጉላቸው። ከዱዓ በላይ ለሙስሊም ትልቅ መሳሪያ የለም፣ ለሙስሊም ትልቅ ስጦታ የለም። ዱዓ እንድታደርጉላቸው እጠይቃለሁ። አሰላሙ አለይኩም ወራህመቱላሂ።